ሰላም ሰላም የተወደዳችሁ ውድ ተመልካቾቼ እንደምን ቆያችሁ? ዛሬም በሌላ ቪዲዮ ተመልሻለሁ። እንግዲህ በዚህ በፍልሰታ ጾም ስለ ፍልሰታው፣ ስለ ጾሙ፣ ስለ እመቤታችን ቅድስት ድንግል ማርያም በሰፊው እንነጋገራለን፣ እናወራለን ባልኩት መሰረት ዛሬም በሌላ ቪዲዮ ተመልሻለሁ። እንግዲህ ዛሬ የምናተኩረው በዋናነት ፍልሰታ ጾም ምንድን ነው? በዚህ ጾም ያደረገችው ተአምር እናታችን ቅድስት ድንግል ማርያም ምንድን ነው? ለምን እንጾመዋለን? እነዚህ ጥያቄዎች በውስጥ መስመር ባናገራችሁኝ መሰረት በተወሰነ መልኩ ትንሽ ገለጻ አደርግላችኋለሁ ማለት ነው፣ እግዚአብሔር በፈቀደው። ፍልሰታ ማለት እንግዲህ ፈለሰ፣ ተሰደደ፣ ተጓዘ ወይም ደግሞ ከአንድ ቦታ ወደ ሌላ ቦታ ሄደ ከሚለው የግዕዝ ግስ የተገኘ ቃል ሲሆን እንግዲህ ኢትዮጵያዊ ቅዱስ ያሬድ የድንግል ማርያምን ፍልሰት ሲያመሰጥረው ድንግል ማርያም ከሚያልፈው ዓለም ወደማያልፈው ዓለም፣ ከምድር ሕይወት ወደ ሰማያዊ ሕይወት ተሻገረች በማለት ፍልሰታ የሚለውን ቃል ትርጓሜ አምልሶ ገልጾታል። እንግዲህ ጾመ ፍልሰታ ከእመቤታችን ድንግል ማርያም የእረፍት ታሪክ ጋር በቀጥታ የተያያዘ ነው። ብዙ ጊዜ በናፍቆት የምንጠብቀውም ለዚሁ ነው እና እመቤታችን እንግዲህ በዚህ ዓለም ስትኖር 64 ዓመታትን በሕይወተ ሥጋ ከቆየች በኋላ ጌታችን የእናቱን ተድላ ነፍሷን እንጂ ተድላ ሥጋዋን አይወድምና ጥር 21 ቀን 49 ዓመተ ምህረት አረፈች ማለት ነው። እንግዲህ እረፍቷም እንደሌላው ሰው በሕማምና በድካም አይደለም። እናታችን ቅድስት ድንግል ማርያም የዓለም ፈጣሪ የሆነውን አምላክን ወልዳ እረፍቷ እንደሌላው ሰው በሕማምና በድካም አይደለም። በገነት እጽዋት መዓዛ ተመስጣ ቅድስት ነፍሷ ከስጋዋ ተለይታለች፣ ለይቶታል ማለት ነው። እንግዲህ በገነት ውስጥ ሆና ነው ቅድስት ስጋዋን ከቅዱስ ነፍሷ የተለየው ማለት ነው። በዚህ ጊዜ እመቤታችን ቅድስት ድንግል ማርያም ያደረገችው ትልቅ ተአምር አለ። እንግዲህ ታሪኩ በነገረ ማርያም እንደተጻፈው ሐዋርያት እመቤታችንን በአጎበር ወይም ደግሞ በተለምዶ አጠራር በእኛ አጠራር ቃሬዛ እንደምንለው አድርገው አክብረው ወደ ጌቴሰማኔ መካነ መቃብር ይዘዋት ሲሄዱ አይሁድ ለምቀኝነት አያርፉም ነበርና ቀድሞ ልጇ ተነሳ አረገ እያሉ ሲያውኩ ኖረዋል። እርሷ ደግሞ ተነሳች አረገች እያሉ ሊያውኩ ነውና ኑ የማርያምን ስጋ በእሳት እናቃጥለው ብለው በምቀኝነት ተነሱ። እንግዲህ በምቀኝነት ከተነሱ በኋላ አንዳንድ ደፋሮች አይጠፉምና በመካከላቸው አንድ ታውፋንያ የሚባል አይሁዳዊ ከሐዋርያት እጅ ለመንጠቅ ዘሎ ሄደ ማለት ነው። ዘሎ ሄዶ የአልጋውን ሸንኮር ወይም ደግሞ የያዙበትን የቃሬዛውን አንዱን እጅ ሲይዝ የታዘዘ መልአክ በረቂቅ ሰይፉ እጆቹን ቆርጦ እዛው ጣለው ማለት ነው። እጆቹን በአልጋው ሸንኮር ላይ ተንጠልጥለው ቀሩ። እንግዲህ የእመቤታችን ተአምር ይህ ነው። የምሕረት እናት የሆነች ድንግል ማርያም ቅዱስ ጴጥሮስ ጸልዮ እጆቹን እንዲመልስለት ነግራው እጆቹ ቀድሞ እንደነበረ አድርጎለታል ማለት ነው። ተአምሩ ይሄ ነው። እንግዲህ በርካታ ተአምራት ታይተዋል። ይሄ የእመቤታችን ስጋዋ መላእክት ከዮሐንስ ወንጌላዊ ጋር በገነት ከዕፀ ሕይወት ስር ወስደው እንዳስቀመጡት ትርጓሜው አንድምታውም በሚገባ ይነግረናል ማለት ነው። እና ከዮሐንስ ጋር ሆነው ከወንጌላዊ ዮሐንስ ጋር ሆነው በገነት በዕፀ ሕይወት ስር አስቀምጠውታል። እንግዲህ ካስቀመጡት በኋላ ስጋዋ ያለበት ቦታ ሐዋርያት ቅዱስ ዮሐንስ አይቶ እነርሱ ባለማየታቸው እመቤታችን ባረፈች በስድስተኛው ወር ከነሐሴ 1 ቀን እስከ 14 ቀን ድረስ ከጾሙ በኋላ በ14ተኛው ቀን ስጋዋን እንደገና ከጌታ ተቀብለው በጌቴ ሰማኔ ባለው መቃብር ቀብረውታል ማለት ነው። እንግዲህ በ14ተኛው ቀን ነው። ከዚህ በኋላ እንደ ልጇ በሶስተኛው ቀን ተነስታ መላእክት እየዘመሩላት ወደ ሰማያት ስታርግ ሐዋርያው ቶማስ ከሀገረ ስብከቱ በደመና ተጭኖ፣ እንግዲህ በደመና ተጭኖ ሐዋርያት ዓለምን ዕጣ በዕጣ ከተከፋፈሉ በኋላ ለወንጌል አገልግሎት ከተከፋፈሉ በኋላ ሲሰበሰቡ በደመና ተጭነው ነበረ በእግዚአብሔር ብርታት በእግዚአብሔር ኃይል ተጭኖ ወደ ኢየሩሳሌም ሲመለስ ዕርገቷን በማየቱ መላእክት እመቤትህ እርሷ ናት ስገድላት አሉት። እነርሱ ከደመ ሊወድቅ ወደደ። ምክንያቱም ቀድሞ የልጇን ትንሣኤ ዛሬ ደግሞ የእርሷን ትንሣኤ ለማየት ብሎ ነውና እመቤታችንም ትንሣኤን ያየህ አንተ ነህ፣ ሌሎች አላዩም፣ እንዴት ያለ መታደል ነው በእውነት ብላ ሐዋርያት ገንዞ የቀበሩበትን የሐር ግምጃ ሰጥታ አጽናንታ ሰደደችው ማለት ነው። ቅዱስ ቶማስ ኢየሩሳሌም ሲደርስ የእመቤታችን ነገር እንዴት ሆነ ብሎ ጠየቃቸው። እንዲህ በጠየቃቸው ሰዓት እነርሱም አግኝተው እንደቀበሯት ነገሩት ማለት ነው። የደረሰውን ተአምር የሆነውን ነገር በሙሉ ዘርዝረው ነገሩት ማለት ነው። እርሱም ያየውን ምስጢር በልቡ ይዞ እንግዲህ አስተውሉ፣ ሞት በጥር በነሐሴ መቃብር ለሰሚውም አያምርም፣ ይህ እንዴት ይሆናል ቢላቸው እንግዲህ ብዙ ጊዜ ተጠራጣሪ ነው ብለው ስለሚሉ ቅዱስ ጴጥሮስ ድሮም አንተ ተጠራጣሪ ነህ ብሎ በዛው ሰዓት ገሰጸው ማለት ነው። ከዚያም በኋላ ሐዋርያቱ ማን ያርዳ የቀበረ ማን ይናገር የነበረ እንዲሉ ገንዘን የቀበርን እኛ እያለን እንዴት ትጠራጠራለህ ብለው ወደ መቃብሯ ሄደው መቃብሯን ቢከፍቱት ባዶ ሆኖ አገኙት ማለት ነው። ክብር ምስጋና ለእናታችን ለቅድስት ድንግል ማርያም ለልጇ ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ስለዚህ በዚህ ተደናግጠው እርስ በርሳቸው ተያዩ ማለት ነው። በዚህ ጊዜ ቅዱስ ቶማስ አታምኑኝም ብዬ ነው እንጂ እመቤታችን ተነሳች፣ አረገች፣ ይኸው ምልክቱ ብሎ ገንዘው የቀበሩበትን ሰበን አሳያቸው። እነርሱም አምነው ሰበኗን ለበረከት ተከፋፈሉት ማለት ነው። እንግዲህ እንዲህ ከሆነ በኋላ ነው በዓመቱ ነሐሴ 1 ቀን እኛ ጾመ ፍልሰታን የምንጀምርበት ነሐሴ 1 ከሚለው ቀን ሐዋርያት በመንፈሳዊ ቅናት ተነሳስተው ቶማስ ትንሣኤዋን አይቶ እኛ ሳናይ እንዴት ይቀርብናል በማለት በቁጭት ተነስተው በዓመቱ ነሐሴ 1 ቀን ሱባኤ ጀምረው በ16ኛው ቀን የሐዋርያትን ሱባኤ ተቀብሎ እመቤታችንን መንበር አድርገው ጴጥሮስን ተራዳኢ ካህን አድርገው እስጢፋኖስን ሰራኤ ዲያቆን አድርጎ ቀድሶ አቅርቧቸው ከዚያን ጊዜ በኋላ ከነሐሴ 1 እስከ 15 ቀን ጾመ ፍልሰታ ተብሎ በሁሉም የኦርቶዶክስ ተዋሕዶ ሃይማኖት ተከታይ ይጾመዋል ማለት ነው። ከቤተ ክርስቲያናችን እንግዲህ ሰባቱ አጽዋማት አንዱ ሆኖ ሐዋርያት ያገኙትን በረከት እና ጸጋ እንድናገኝ እኛም እንጾመዋለን። እንግዲህ በዚህ ጾም ጌታ የሐዋርያትን ልመና የሰማበት ነው። ጾም ጸሎታቸው እንደተቀበለና እንባቸው እንዳበሰላቸው ሁሉ ለምእመናንም ጸሎታቸው የሚሰማበት ወቅት ነው። አብዝተን የምንጸልይበት ወቅት ነው። እንባቸው የሚታበስበት ወቅት ነው። ምጽዋታቸው የሚቀበልበት መስዋዕታቸው የሚያርግበት ወቅት ነው። የልብ መሻታቸውንም መሻታችንም የሚፈጸምበት አብዝተን ወደ ፈጣሪ የምንቀርብበት በተለይ ደግሞ መንፈሳዊ ስራ አድባራትን በመጎብኘት በረከት የምንቀበልበት ነውና በርትተን ልንጾም ይገባል። የጾሙና የትንሣኤዋ በረከት ተካፋይ አድርገን ለዛሬ በዚህ ይቆየን። ቤቱን ለሁሉም እንዲዳረስ በቀጣይም ሌሎች እንደዚህ የመሰሉ ቪዲዮዎች እንዲቀርብላችሁ ቤቱን follow፣ like፣ share በማድረግ እንዲሁም ደግሞ repost በማድረግ ለሌሎች ኦርቶዶክሳውያን እንድታደርሱ ይሁን። ይቆየን።